አንደኛ፣ የወይራ ዘይት። የወይራ ዘይት በጣም ለስላሳና በቀላሉ ፀጉርን የሚያፍታታ ቅባት ነው። በውስጡ ቫይታሚን ኤ፣ ቫይታሚን ኢ እና fatty አሲዶችን የያዘው olive oil ፀጉርን ከድርቀት ለመከላከል፣ ለማለስለስና አንጸባራቂ ለማድረግ ይረዳል። በቀላሉ ወደ ፀጉር ውስጥም ስለሚዘልቅ የሚያያዝ ፀጉርን ያፍታታል፣ እንዲሁም መንታጫፍን ይከላከላል። የወይራ ዘይት በተለይም ለደረቅና ለከርዳዳ ፀጉር በጣም ተስማሚ የሆነ ቅባት ነው። ሁለተኛ፣ castor oil ወይም የጉሎ ዘይት። የጉሎ ዘይት የፀጉር እድገትን ከሚጨምሩ ቅባቶች ውስጥ ዋነኛው ነው። Castor oil ወፍራም፣ በቫይታሚኖችና በ fatty acid የበለጸገ ሲሆን በውስጡ የሚገኙት ንጥረ ነገሮች የራስ ቅል ላይ የደም ዝውውርን በመጨመር የፀጉር እድገትን ያፋጥናል፣ የሳሳ ፀጉርን ያበዛል፣ ያጠነክራል፣ እንዲሁም መሰባበርን ይቀንሳል። ንጹህና ምንም ያልተቀላቀለበት ጥሬ የጉሎ ዘይት በጣም ወፍራምና ደስ የማይል ሽታ ስላለው በአብዛኛው ከሌላ ቀጠን ካለ ቅባት ጋር ቀላቅሎ መጠቀም ይመከራል። ሶስተኛ፣ jojoba oil። Jojoba oil የራስ ቅላችን ከሚያመርተው ተፈጥሯዊ ቅባት ወይም sebum ጋር ተመሳሳይነት አለው። ይህ ተመሳሳይነትን በቀላሉ ወደ ፀጉራችን እንዲገባ፣ እንዲያለሰልስልንና የራስ ቅላችንንም በበቂ ሁኔታ እንዲያርስልን ይረዳል። ስንቀባውም በቀላሉ ቆዳችንና ፀጉራችን ስለሚመጠው ሲታይ ቅባታማም አይሆንም። ከራስ ቅላችን በተጨማሪም ጫፍ ጫፉን በደንብ ስለሚያረስልን ድርቀትና መንታጫፍንም ይከላከላል። አራተኛ፣ coconut oil። የ coconut oil ትናንሽ ሞለኪውል እና በውስጡ የሚገኘው lauric acid ከሌላው ቅባት በተሻለ ወደ ፀጉር ውስጥ እንዲገባና ፀጉርን እንዲጠግን ያስችለዋል። ይህም የተጎዳ ፀጉርን በቀላሉ ለመጠገንና ለማለስለስ ይረዳል። ሌላኛው የ coconut oil ጥቅም የፕሮቲን እጥረትን መቀነስ ነው። ማለትም ፀጉራችን ላይ የተለያየ አይነት ጫና ስናደርስበት የፀጉራችን መሰረት የሆነውን ፕሮቲን እናስወግደዋለን። Coconut oil ን አዘውትሮ መቀባት ግን እንደ ሽፋን ሆኖ ስለሚቀመጥ እንዲሁም በቀላሉ ስለሚገባ ይህንን ፕሮቲን ለመጠበቅ ይረዳል። ስንቀባም በእሳት አሙቀን ፀጉራችን በውሃ አርጥበን ቢሆን ይመረጣል። አምስተኛ፣ argan oil። Argan oil በውስጡ ቫይታሚን ኢ እና antioxidant ስላለው ለተጎዳ ፀጉር በጣም አሪፍ ነው። በጣም ፀጉርን የማለስለስ ባህሪ ስላለው ከቅርብ ጊዜ ወዲህ ለሚንጨባረር፣ ለሚሰባበርና ሸካራ ለሆነ ፀጉር ተመራጭ እየሆነ መጥቷል። ቀጭን የሚባል ይዘት ስላለውም ለስስ ፀጉር ተመራጭ ነው። ስድስተኛ፣ tea tree oil። Tea tree oil በ antimicrobial፣ በ antifungal እና በ anti-inflammatory ባህሪው የሚታወቅ ቅባት ነው። ይህ ከሌላው ቅባት በተለየ የራስ ቅል ቆዳን ጤናማ ለማድረግና ፎሮፎርን ለመቀነስ እንዲሁም ለመከላከል ይጠቅማል። ከፎሮፎር በተጨማሪም sensitive እና ደረቅ ለሆነ የራስ ቅል በጣም ተመራጭ ቅባት ነው። ሰባተኛ፣ rosemary oil። እስካሁን ከተጠቀሱት ቅባቶች ውስጥ የ rosemary ቅባት የሳሳ ፀጉርን በማብዛት ቀዳሚውን ቦታ ይይዛል። አንድ ጥናት እንደሚያሳየው የ rosemary ቅባት የፀጉር ማሳደጊያ treatment ከሆነው minoxidil ወይም Rogaine ጋር ሲነጻጸር ተቀራራቢነትን አሳይቷል። በተለይም ፊትፊቱ ፀጉራችን የሚሳሳብን ወይም የሚነቃቀልብን ከሆነ rosemary oil ያንን ለማሳደግና ለማብዛት ይረዳል። ስምንተኛ፣ avocado oil። ለፀጉር ማስክ በብዛት የምንጠቀመውና ፀጉራችን የሚያለሰልስልን አቮካዶ በቅባት መልክ ስንጠቀመውም የበለጠ ጥቅሞችን ለፀጉራችን ይሰጥልናል። Avocado oil በተለያየ አይነት ቫይታሚኖችና ንጥረ ነገሮች የበለጸገ ስለሆነ የፀጉር መነቃቀልና መሳሳትን በመከላከል ጤናማ ፀጉር እንዲኖረን ያደርጋል። በውስጡ የሚገኘውን fatty acid እና የ emollient ባህሪያቶች ፀጉራችን ለስላሳ፣ hydrated እና አንጸባራቂ እንዲሆን ያደርጋል። ዘጠነኛ፣ almond oil። Almond oil በጣም ለስላሳ፣ ስንቀባው ፀጉራችን ላይ የተቀባን ሳይመስለን በደንብ የሚያለሰልስልንና አንጸባራቂ የሚያደርግልን ቅባት ነው። ከፀጉር በተጨማሪም የራስ ቅላችንን ለማለስለስና ፎሮፎርን ለመከላከል ይረዳል። Almond oil በተለይም sweet almond oil በውስጡ የሚገኙት ንጥረ ነገሮች ፀጉር በፀሐይ አልትራቫዮሌት ጨረር እንዳይጎዳ ይጠብቀዋል። 10ኛ፣ የዱባ ፍሬ ዘይት። የዱባ ፍሬ ዘይት በውስጡ የፀጉር መሳሳትና መመለጥን የሚያመጣ ሆርሞናችንን የመቀነስ ኃይል አለው። ይህ ማለትም የፀጉር መሳሳትን ለመቀነስና ለመከላከል ይረዳል። ከ rosemary oil ቀጥሎ የሳሳ ፀጉርን ለማሳደግ ተስማሚ የሆነው ቅባት የዱባ ፍሬ ዘይት ነው። በውስጡ የሚገኙት ንጥረ ነገሮችና anti inflammatory ባህሪው የራስ ቅላችንን በደንብ ጤናማ እንዲሆንና ከድርቀት ለመከላከልም ይረዳል።